እንኳን ለዳግማዊ ትንሣኤ በዓል በሰላም አደረሳችሁ። ዋዜማው ላይ ነው የምንገኘው። ቅዳሜ ላይ በቀጥታ ስርጭት የፋና ላምሮት የምዕራፍ 17 ተወዳዳሪዎችን ይዘን ከዚህ ከስቱዲዮ ወደ እናንተ እየደረስን እንገኛለን። በተለያየ ሁኔታ ቦታ ላይ ሆናችሁ ደግሞ ስለምትመለከቱን እጅግ በጣም ደስ ይለናል። የምድብ ሁለት ተወዳዳሪዎች፣ የምዕራፍ 17 የምድብ ሁለት ተወዳዳሪዎች ዛሬ መድረኩን ይተዋውቃሉ፣ እኛን ይተዋውቃሉ፣ እንዲሁም እናንተን ይተዋወቃሉ። አብራችሁ ነው።
ያው አጠገባችን ደግሞ የዛይን ባንድ አባላት አሉ። የዛይን ባንድ መሪ ሸዋጌጥ ጫኔ፣ እንዲሁም ደግሞ በድራም ተጫዋችነቱ የምታውቁት ጋሽቲ እንለዋለን። ብዙዎች ታውቁታላችሁ። ትክክለኛ ስምህን ልጥራው? ጋሻው ነው መላኬ ከኛ ጋር ናቸው። ምዕራፍ 17 የሚል ኬክ ተዘጋጅቷል ለተወዳዳሪዎቻችን። ያው እኛም አለንበት፣ ባንዶችም አሉ፣ አብረን ቆይታ ስለምናደርግ መጀመሪያ ኬኩን ከመቁረሳችን በፊት ግን ሸዋ፣ የምዕራፍ 17 ተወዳዳሪዎች በተለይ ምድብ ሁለቶቹ የተወሰኑ ቀናትን ልምምድ ሲያደርጉ ነበርና ከእናንተ ጋር ዛሬ የሚያቀርቡትን ስራ ማለት ነው እንዴት ነበሩ የሚለውን ከአንተ እንስማ። ምድብ አንዶችን ስላየናቸው ሳምንት።
እውነት ለመናገር የኔ ይበልጣሉ።
ትስማማላችሁ?
ተስማማላችሁ? ምድብ አንዶች እንዴ?
አጨበጭባችሁ።
ለጨዋታ ያህል ነው። እንኳን ደስ አላችሁ፣ እንኳን ወደ ምዕራፍ 17 ወደ ፋና ላምሮት ቤተሰብ በሰላም ተቀላቀላችሁ ላለ ሁለቱንም ምድብ። በዚህ አጋጣሚ ለመላው ሕዝበ ክርስቲያን እንኳን ለዳግም ትንሳኤው አደረሰን አደረሳችሁ ላለው። እውነት ለመናገር ከዛ ሁሉ ሰው audition ኑም ላይ ስለነበርኩ ተመርጠው ሁለቱም group ላይ ያገኘናቸው ልጆች ጥሩ ናቸው። እንደ ላምሮት እንግዲህ ቀጣዩን ሂደት ሙዝ እየተበላ ይሄ ጣፋጭ ነው ይሄ ጣፋጭ አይደለም አይደለ የሚባለው፣ እና እያንዳንዱም የማብቃት፣ የማገዝ፣ የመከታተል ሁኔታ ነው ያለው። የእኛ ስራ ለነሱ ነው እኛ እዚህ የቆምነው። ሰው አሁን እንደ ጀማሪ እንደ ትውውቅ የምንሰራቸውን ስራዎች ልከውልን አንድ 8 ስራ ነው እያንዳንዳቸው አንዳንድ ስራ በዛ አይተናቸዋል። በዛ መሰረት በጣም ደስ ይላል። ቆንጆ ነገር ነው ይዘው የመጡት። ጥሩ ነገር እንጠብቃለን ብዬ እድለኞችም ነን ብዬ እገምታለሁ።
እንደው ከየአሸናፊዎች አሸናፊ ካለቀ በኋላ የሚቀጥለው ምዕራፍ ትንሽ ቀዝቀዝ ማለት ነገር አለው። አንድ እሱ ነው፣ እሱን ታነሳለኛለህ። እነዚህ ላይ ተባችኋል። ሁለተኛ ነገር ደግሞ ብዛታቸውም ጨምሯል። ከዛ አንጻር ደግሞ የተሻሉ እንደው ስም ባጠራም ጥሩ የሚያስደነግጥ ነገር አግኝተናል ማለት እንችላለን።
አሪፍ ነገር ጥሩ ነገር አንስተሃል። ሁልጊዜ የአሸናፊዎች አሸናፊ ውድድሩን ጨርሰን ወደ ምዕራፍ ስንመለስ በሶስቱም በአራቱም የአሸናፊዎች አሸናፊ ማለት ነው ስንመለስ ቀዝቀዝ የማለት ስሜት አለው፣ የመውረድ ስሜት አለው። ተመልካቹም ጋር ያለው ነገር ያን የመሰለ hot ነገር በጣም ትልቅ ነገር ሰርተን ወደታች እንደገና ምዕራፍ ውስጥ ስንጀምር ቀዝቀዝ የማለት ስሜት አለው። አሁን ግን እንደዛ አይደለም። እንደዛ አለመሆኑ አንደኛ 16 ናቸው፣ ሁለተኛ best ነው። በጥሩ ሙያተኛ best የሆነውን ነው በ audition መርጠን ያወጣነው። አንዳንዱ ልምድ የለውም ከባንድ ጋር፣ አንዳንዱም የተወሰነ ልምድ አለው። ሁሉንም compromise በማድረግ አዋህደን እነሱን ለጥሩ ደረጃ ማብቃት የኛ ድርሻ ሆኖ እና የተቋሙ ድርሻ ሆኖ ግን የማናፍርባቸው የምንደሰትባቸውና በአዝናኖት ደግሞ ተመልካቹንም ተቋሙንም ሊያኮሩ የሚችሉ ምርጥ ልጆች አግኝተናል። በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ።
እሺ፣ የዛሬ ሳምንት በቀጥታ ስርጭት ከምድብ አንድ ተወዳዳሪዎች ጋር በቀጥታ ስርጭት የምዕራፍ 17 ውድድር ይጀመራል። ዳኞችን በቦታቸው ይሰየማሉ። እንዲሁም በየቤታቸው ያላችሁ ተመልካቾቻችን ደግሞ እንደ ሁል ጊዜው ያልተገደበ SMS ድምጽ እየሰጣችሁ ድጋፋችሁን እየሰጣችሁ አብራችሁን ቆይታ ታደርጋላችሁ። ይሄኛው ሳምንት ግን ተወዳዳሪዎቻችንን ይዟቸው በመጡባቸው ስራዎች የምትተዋወቁበት ስለሆነ ጥሩ ጊዜ እንደሆንላችሁ እንመኛለን። ወደ ውድድራችን ወይም ደግሞ ስራዎቻቸውን ወደ ማየታችን ከመግባታችን አስቀድሞ ለምዕራፍ 17ቶች እንኳን ደህና መጣችሁ የሚል ኬክ ተዘጋጅቷል። ይህንን ኬክ ደግሞ የሚቆርሱልን ሸዋጌጥና እንዲሁም ጋሽቲ ናቸው። እባካችሁ።
ከዛ በፊት
እሺ
እውነት ለመናገር እንደ ልጄ ነው የማየው። በጣም ኮራበት የምወደው ወንድሜም ልጄም ነው። በእድሜ ታናሽ ነው በጣም ከሁላችንም።
በጣም በአጭር ጊዜ፣ በጣም በአጭር ፍጥነት አገር ውስጥ ካሉ drummer ኦች አውራ ለመሆን በቅቷል። በጣም ደስተኛ ነን። ሙሉ የዛይን ባንድ crew ዛሬ እሱ ያለበትን level ታውቃላችሁ። በአውሮፓም ካናዳ ድረስ tour በማድረግ ላይ ነው ያለው እና ትንሽ አይናፋር ነው። ምንም ማድረግ አልችልም መናገር ስለሚያቅተውና እጅግ ስለምንወደው ስለምናከብረው ሌሎቹን ከመጥራት እሱን አስቀድመን ነውና እንደ ታናሽ በዚህ አጋጣሚ ትልቅ ክብር እንዳለኝ ከዚህም የበለጠ እንደምንጠብቅ እንዲያቅ ነው። እንወዳለን ለማለት ነው።
እኛም እጅግ በጣም እናከብራለን። አውሮፓን ሲዞር በነበረበት ሰዓት እኔ ዩቲዩብ ላይ ሳይ ነበረው ከተወዳዳሪዎች እኩል comment ይሰጥ ነበር፣ ጋሽ ቴት ሄደ እየተባለ ማለት ነው። በድራም መጫወት ድምፁን ብንሰማው ይላሉ ብዙ ተመልካቾች።
መጥቻለሁ ይበላ
እንዴት ናችሁ?
መጥቻለሁ በላቸው።
በል ሰላም።
እሺ አለው።
እሺ ኬኩን መቁረስ ትችላላችሁ በካችሁ።
እሺ እባካችሁ። አዎ
መልካም እድል ለምዕራፍ 17 ተወዳዳሪዎች ለሁላችሁም ጥሩ የውድድር ጊዜ እንዲሆንላችሁ እንመኛለን።
እናመሰግናለን፣ እናመሰግናለን። የሸዋንም ጋሽቲንም በጣም እናመሰግናለን። እንቀጥላለን እንደዚህ እንደዚህ እያለን እነዚህ እንቁ ድምፃውያን ደግሞ ከዛይን ባንድ ጋር ሆኖ እዚህ መድረክ ላይ የትውውቅ ስራቸውን ያቀርባሉ። አብራችሁን ስትሆኑ የምታዩት ነው የሚሆነው። ከዛ በፊት ግን ወደ ስቱዲዮ እንውሰዳቸውና አንድ መሰናዶ እንደው እንዴት መጡ፣ እንዴት ከተመዘገበው በመቶዎች የሚቆጠር ባለተሰጥኦ ድምፃውያን ውስጥ 16ቶቹ እንዴት ተመረጡ የሚለውን ቅድመ ማጣሪያውን በተወሰነ መልኩ ኢዛናዊት በክረ ጽዮን አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኛለን። አሁንም አብራችሁን ቆዩ።